ጤና ይስጥልን ተመልካቾቻችን፣ እንደምን አደራችሁ። የኢትዮ ኒውስ ቻናል 2 የመረጃ ጊዜያችን ወደ እናንተ መድረሱን ጀምረዋል። አብራችሁ እንድትቆዩ በአክብሮት ጋብዛለሁ። እንግዲህ ዛሬ ትንሽ ዘግየት ብያለሁ። በቴክኒክ ችግር ገጥሞኝ ነው የዘገየሁት። አንድ 30 ደቂቃ ቀረጻ እንደገና መቅረጽ ግዴታ ሆኖ ነው። ይህንን እንደምትገነዘቡ ተስፋ አድርጋለሁ። ዘገየህ እንዳትሉኝ ለማለት ነው። የተለያዩ መረጃዎችን ነው የያዝኩት። በአማራ ክልል አሁናዊ ሁኔታ ላይ የሚያተኩሩ ዘገባዎችን ይዣለሁ። በአንድ አካባቢ በተፈጸመ የደፈጣ ጥቃት ሶስት ወታደራዊ ተሽከርካሪዎች እንዲሁም ደግሞ አንድ የኮሎኔል ማዕረግ ጭምር ያለው የሰራዊቱ አባል ጭምር ስለመሞቱ የሚገልጹ መረጃዎች፣ 11ኛ የድሮን ጥቃት በአማራ ክልል በ3 ቀናት ውስጥ እንግዲህ 11ኛ የድሮን ጥቃት ትላንትና ስለመፈጸሙና ይህን የተመለከተ መረጃ፣ እንደዚሁም ደግሞ በሰራዊቱ በሚሊሻና በአድማ ብተና ካምፕና መኖሪያ ሰፈሮች ላይ፣ ወታደራዊ ሰፈሮች ላይ ድንገተኛ ጥቃቶች መፈጸማቸውንም የሚገልጹ መረጃዎችን ይዣለሁ። እነዚህ መረጃዎች እና ሌሎች መረጃዎችን ወደ እናንተ እያደረስኩ፣ በተለይ ትናንትና መነጋገሪያ የነበረው የአሜሪካ አምባሳደር በአዲስ አበባ የሰጡት ጋዜጣዊ መግለጫ ነው። በዚህ ጋዜጣዊ መግለጫ ላይ ለአራት የተለያዩ አካላት ጥሪ አቅርበዋል። ይህንን በተመለከተ አጠር አጠር ያሉ መረጃዎችን ይዣለሁ። ባለፈው እንግዲህ ህዳር 21 በ2016 ወይ ደግሞ በፈረንጆች 2023 ከጥር በፊት ማለት ነው፣ አቡነ ሉቃስ አሜሪካ በሚገኝ በአንድ ቤተክርስቲያን ላይ አንድ ንግግር አሰምተው ነበር። ጠቅላይ ሚኒስትር አብይ አህመድ በተመለከተ ግንባራቸውን ተብሎ መገደል አለባቸው ጎልያድ በሚል። ይህንን በተመለከተ ትናንትና ከጋዜጠኛ አዲሱ አበበ ጋር ቃለ ምልልስ አድርገዋል አቡነ ሉቃስ። ዛሬስ የአቋም ለውጥ አሳይተዋል ወይስ ደግሞ በዛው ነው ተብሎ ለተጠየቁት ጥያቄ የሰጧቸው ምላሾች አሉ። ለእናንተ ይሆናሉ ያልኳቸውን በአጭሩ ይዣለሁ። እንግዲህ አቡነ ሉቃስ አሁንም በአቋማቸው ላይ ይገኛሉ። ከዚህ አንጻር ያስተላለፏቸው መልእክቶች አሉ። እኔ ይህንን አደርጋለሁ። ዛሬ በታሪክ የዛሬው ዕለት ግንቦት 8 ቀን የ1981 ዓመተ ምህረት በቀድሞ መንግስቱ ኃይለማርያም ላይ መፈንቅለ መንግስት ያደረጉ ጀነራሎች በርካቶቹ የተረሸኑበት ጥቁር ቀን ነው። ይሄ ቀን ኢትዮጵያ ከሐረር ጦር አካዳሚ እስከ አሜሪካ የጦር ትምህርት ቤቶች ድረስ ልካ ያስተማረቻቸው እውቅ ታዋቂ እንዲሁም ደግሞ ሀገር ወዳድ ጀግና ጀነራሎች በአንድ ቀን የታጡበት ነው። በወቅቱ ማዕከላዊ መንግስቱን ይታገሉ የነበሩ ታጣቂዎች ደግሞ የፈነደቁበት ቀን ነበረ። በዚህ ቀን ጀነራል ፋንታ በላይ እንደ ጀነራል ደምሴ ቡልቶን ጨምሮ እስከ 40 የሚደርሱ መካከለኛ፣ ዝቅተኛና ከፍተኛ ወታደራዊ መኮንኖች የተገደሉበት ቀን ነው። ይሄ የመፈንቅለ መንግስት ሙከራ ቀን። ይህንን በተመለከተ እንግዲህ ትዝታዎቹን ሌሎች ከዚህ ጋር ያነበባችኋቸው ካሉ በአስተያየት መስጫ ሳጥኖች ልታስቀምጡ ትችላላችሁ። እንግዲህ መንግስቱ ኃይለማርያም በኢትዮጵያ ውስጥ ለነበረው ቀውስ እሱ ካልተወገደ መፍትሄ አይመጣም በሚል እነዛ ወታደሮች የሞከሩት መፈንቅለ መንግስት ከሽፎ ነው የሁሉ ግፍና መከራ የደረሰው። ከዚህ ጋር በተያያዘ ምናልባት በኢትዮ ኒውስ ቻናል 1 ላይ ከቀድሞው በመንግስቱ ኃይለማርያም ዘመን የደህንነት መስሪያ ቤት የህግ መምሪያ ኃላፊ ሻምበል ተስፋዬ ርስቴ ጋር ያደረኩት ቃለ ምልልስ አሉ። ይህን ቀን በተመለከተና ስለ ክስተቱ አጠቃላይ ታሪካዊ መረጃ እንደውም ስለ ክስተቱ ከደህንነት መስሪያ ቤቱ ሰው ጋር የተደረገ ቃለ ምልልስ አለ። ሄዳችሁ ልታዩት ትችላላችሁ። ግብዣ ነው ስለዕለቱ። እንግዲህ ይህንን ካልኩኝ በዚሁ እናንተም subscribe አድርጉ፣ ቻናሉን አስተዋውቁ። ከኢትዮ ኒውስ መረጃ የምትወስዱ ሌሎች ሚዲያዎች እባካችሁ የዜና ምንጭ ጥቀሱ፣ የዜና ምንጭ ጥቀሱ። ሰሞኑን የፋኖ አባላትና የእንግሊዝ ኤምባሲ ውይይት አደረጉ፣ ተነጋገሩ የሚለውን በተመለከተ ለኢትዮ ኒውስ በብቸኝነት የደረሰውን ሚዲያ የዘገቡ ሚዲያዎች አሉ። በእንግሊዝኛ የፋኖ ጉዳይ የሚያስተላልፈው ፓኪስታናዊ ጨምሮ እና ወይዘሮ ደስታ የተረጎሙለትን የኢትዮ ኒውስ መረጃን በዕለቱ የሆነ አድርጎ እንግዲህ ቢያንስ 15 ቀናት ያለፉትን ክስተት ሲዘግብ ተመልክቻለሁ። ሌሎቻችሁም አሁን በስም መጥራት የማልፈልጋችሁ ምንጭ ጥቀሱ። ለጋዜጠኝነት ለእናንተም ይጠቅማችኋል። ለሚዲያ መከበር እንዲሁም ደግሞ ለአንድ ሚዲያ ትክክለኛ ኃላፊነት የሚወስድ ምንጭ ስለሚያስፈልገው ይህንን አድርጉ። እንግዲህ ይህንን ብታደርጉ የበለጠ ትጠቀማላችሁ። የዜናው ምንጭ ጥቀሱ። እኔም ከሌሎቹ ሚዲያዎች መረጃዎችን በምወስድበት ጊዜ ይህንን አደርጋለሁ። ይህንን ማድረግ አድማጭ ተመልካቾችን ማክበር ሙያውንም ማክበር ነው። ይህንን አድርጉ ነው የምለው። ወደ መረጃው ልሄድ። እንግዲህ አቡነ ሉቃስ ምን ምን ተናገሩ የሚለውን በአጭሩ በመግቢያ ላይ ረጅም ጊዜ እንዳልወስድባችሁ፣ አቡነ ሉቃስ በመተከል፣ በወለጋ፣ በሻሸመኔ ያለቀውን ሕዝብ በተመለከተ እና 120 አብያተ ክርስቲያናት መዘጋት፣ ካህናት መታረድ፣ በአዲስ አበባ ሳይቀር ካህናት በድንጋይ ተቀጥቅጠው መገደል፣ ይሄ ሁሉ በብልጽግና ዘመን የሆነ በመሆኑ ይህንን በተመለከተ ሲኖዶሱ መረጃዎችን አሰባስቦ ለበርካታ ጊዜያት ይሄ ድርጊት የሚፈጽሙና በሚፈጸምበት አካባቢ ያሉ የመንግስት ተወካዮችን ለማነጋገር ሞክሮ እንደነበር ካነሱ በኋላ አብይ አህመድንም አዳነች አቤቤንም ሽመልስ አብዲሳንም ጠርተን ይችን ቤተክርስቲያን ጠብቁ ብለናቸው ነበር ነው የሚሉት አቡነ ሉቃስ። ሆኖም እነዚህ ሰዎች የበለጠ ቤተክርስቲያኒቱን አጠፏት፣ አደራ ያልናቸውን ጠብቁ ያልናቸውን ቤተክርስቲያን ጎዷት ነው የሚሉት። ሲኖዶሱ በተደጋጋሚ ያሰበሰባቸው መረጃዎች ቤተክርስቲያኑ እንድትጠበቅ የጠየቀበት መዝገቦች በርካቶች ናቸው፣ ውሳኔዎችም አሉ። እነዚህ ከመዝገብ ቤት ያለፈ ሚና አልነበራቸውም። በጣም የሚቆጨኝ ይላሉ አቡነ ሉቃስ፣ ጥቁር ለብሶ የወጣውን ሕዝብ እድሉን ዳር ድረስ እንዲያደርስ ሲኖዶሱ አለመምራቱ ሊወቀስ ይገባዋል ነው የሚሉት። እንግዲህ አብይ አህመድን በተመለከተ ባለፈው ይህን ግንባሩን ተመቶ ይሙት እንደ ጎልያድ በሚል ጥሪ አቅርቧል። በዚህም ተከሰዋል፣ ውሳኔም ተላልፎበታል። ይህንን በተመለከተ አሁን የሚሉት የተለወጠ አቋም አለ ወይ ተብለው ተጠይቀው ነበር አቡነ ሉቃስ። አቡነ ሉቃስ የምለው የተለወጠ ነገር የለኝም ብለው በዛው አቋማቸው መጽናታቸውና ያን ያደረጉት ትክክል መሆናቸውን በሚያሳይ መልኩ ነው ጉዳዩን ድጋሚ ያረጋገጡት። ምንድን ነው የሚሉት? አብይ ተመከረ አልሰማለ፣ ስለዚህ እኔ ውግዘት አስተላለፍኩ። አብይን በውግዘት በአብይ ላይ ማስተላለፌ ትክክል ነው ብዬ አምናለሁ። እኔ ግልገሎችን ጠብቅ መንጋው እረኛ ነህ የተባልኩት ካህን ነኝ። ስለዚህ ግልገሎቹ መንጋውም ሲጎዳ ይህንን አለመናገርና አለማውገዝ አልችልም ነበር። ይህን አድርጌያለሁ። የተናገርኩትም በግልጽ መነገር ያለበትን መልእክት ነው። ይህንን መልእክት ማስተላለፌ ትክክል ነው ነው የሚሉት። አሁን የፊታችን ሳምንት የሚደረገው የቅዱስ ሲኖዶሱ ስብሰባ አለ፣ ጉባኤ ማለት ነው፣ ሲኖዶሰ ጉባኤ። በዚህ ላይ ይገኛሉ ወይ ተብለው ተጠይቀው ነበረ። ኧረ በዚህ ላይ ሳልገኝም አዲስ አበባ ሄጄ እጄን እንዴት እሰጣለሁ? ከአሜሪካ ወደ አዲስ አበባ አልሄድም ሲሉ ምላሽ ሰጥተዋል። አሁንም አብይ አህመድን ጎልያድ ብለው ሴቶችም ቢሆን እድሉን ካገኙ በሁለት አቅጣጫ እንደዚሁ ወግተው እርምጃ እንዲወስዱበት ጥሪ አቅርበዋል። ይሄ ከሰው ከሃይማኖት አባት ይጠበቃል ወይ ግድያን ማበረታታት ተብለው ተጠይቀው ነበረ። ሕፃናትና እናቶችን እያታለለ ከመግደል በላይ ኃጢአት የታለ? ይህንን የሚፈጽመውን ሰው በህዝቡ መካከል የበቀለውን አረም ነቅሎ መጣል መጽሐፍ ቅዱሳዊ ወይም ደግሞ ሃይማኖታዊ ነው ሲሉ ጭማሪ እንግዲህ በተጨማሪ አብይ አህመድ ላይ አሁንም ይሄ እርምጃ እንዲወሰድ ነው ጥሪ ያቀረቡት። አብይ አህመድ የሙት ልጅ ነው። በመንፈስም በስጋም የሙት ልጅ ነው። ይህ ጎልያድ በእግዜርም በሰውም ተመክሮ አይሰማም። ስለዚህ ይሄ የጠፋ ልጅ ነው ነው የሚሉት። እንግዲህ ይህንን ቃል በቃል የሳቸውን ነው፣ የተጨመረ ነገር የለም። ይህንን ይላሉ። ስለዚህ ይህንን ሰው ጎልያድን ማስወገድ ይጠቅማል የሚል አሁንም ንግግር አድርገዋል። ትክክል መሆናቸውን ነው ያረጋገጡት። ይህ እንግዲህ ከአንጋፋው ጋዜጠኛ አዲሱ አበበ ጋር በነበራቸው ቆይታ ነው ይህንን የተናገሩት። ቀጣይ ክፍልም እንዳለው ሰምቻለሁ። ስለዚህ ምናልባት ቀጣይ ደግሞ የተለዩ ነገሮች ካሉ ይዤላችሁ ይመለስ ይሆናል። አሁን ግን አቋሜ ትክክል ነው አልተለወጠም ብለው ነው ይህንን የሚናገሩት አቡነ ሉቃስ። አቡነ ሉቃስ ባለፈው ዓርብ ዕለት ባለፈው ሰኞ ዕለት በዋለው ፍርድ ቤት ልደታ ከፍተኛ ፍርድ ቤት ይህንን በመናገራቸው ተከሰው የጥፋተኝነት ውሳኔ ተላልፎባቸው ግንቦት 16 ፍርድ ውሳኔ ይሰጣል። በዛ ጊዜም የቅጣት የሚተላለፈውን ቅጣት አብረን የምንሰማ ይሆናል። አቡነ ሉቃስ ይህንን ይበሉ እንጂ በአማራ ክልል የተለያዩ አካባቢዎች ደግሞ ያሉ ሌሎች ካህናት ይህንን እያሉ ነው። ምን የሚከተለውን እነዚህ ካህናት የብልጽግና ካህናት ይሏቸዋል የመረጃ ምንጮቹ። በዱር በገደሉ ያሉ ልጆች ፋኖዎችን ማለታቸው ነው። ንስሐ ግቡ፣ እናንተ ንስሐ አስገብተን ወደ ማህበረሰቡ እንመልሳችኋለን የሚል የኮማንድ ፖስት መልእክት ይዘው ከቦታ ቦታ የሚዘዋወሩ ካህናት አሉ። እነዚህን ካህናት ጥቁር መልእክተኞች ይላሉ የመረጃ ምንጮቹ። እንግዲህ ሁለቱም ካህናት ናቸው። ከላይ አቡነ ሉቃስ ይህንን ያስተላልፋሉ። አሁንም ጎልያድ ነው አብይ አህመድ በመንፈስም በስጋም የሞተ ነው። ሴቶችም ሳይቀሩ ካገኛችሁ በሁለት አቅጣጫ ወግታችሁ ግደሉ ይላሉ። ከታች ያሉ ካህናት ደግሞ ፋኖ ንስሐ ገብቶ እንግዲህ ንስሐ የሚያስገባው የትኛው ኃጢአት እንደሆነ አልገለጹ። ምናልባት የብልጽግናዊ ጉዞ መውጣቱ ከሆነ እሱ ሊሆን ይችላል። ወደ ቤተክርስቲያን ተመልሳችሁ ንስሐ ግቡ እያሉ እየቀሰቀሱ ነው የሚሉም አሉ። ለማንኛውም ሁለቱም የአንድ ቤተ ክህነት አባል ናቸው። በቀበሌ ደረጃም ያሉት በላይ በሲኖዶስ ደረጃ ያሉትም ሁለቱም ንግግራቸው ለእናንተ እንዲቀርብ ነው በንጽጽር ያቀረብኩላችሁ። ወደ ሌሎች መረጃዎች ሲሄድ ባለፈው ግንቦት 6 የአሜሪካ ኤምባሲ በአዲስ አበባ የተለያዩ ተወካዮችን ጠርቶ ማወያየቱን በኢትዮ ኒውስ አስተላልፈን ነበረ። ከዛ በኋላ እንግዲህ በወቅቱ መንግስትም የፋኖ ኃይሎች በተለይ ሁለቱም ለድርድር ፍላጎት የላቸውም ሁለቱም የሚል መግለጫ መሰጠቱንና ይህን መረጃ ዋቢ አድርጌ ለእናንተ አድርሼ ነበር። ትላንትና የአሜሪካ አምባሳደር በአዲስ አበባ ኤርሰን ማሲንጋ መግለጫ ሰጥተዋል። ጥሪም አቅርበዋል። ለአራት አካላት ነው ጥሪ ያቀረቡት። ጥሪውን ያቀረቡላቸው አካላት ለፋኖ፣ ለመንግስት፣ ለህወሓትና ለኦኤልኤ ወይም ደግሞ ለኦነግ ሸኔ ነው ጥሪ ያቀረቡት። ቃል በቃል እንግዲህ ያቀረቡትን ጥሪ ወደ እናንተ አደርሳለሁ በአጭሩ። ከዛ በፊት ኢትዮጵያ በውስጣዊ ችግሮች ከፍተኛ ቀውስ ውስጥ ገብታለች ይላሉ። ግጭቶች እንዲቆሙ ወደ ንግግር እንዲመለሱ ሁሉም ኃይሎች ጥሪ አቅርቧል። የታጠቁ ኃይሎች የፖለቲካ ፍላጎታቸውን በኃይል ለማሳካት መግፋታቸው ሰላማዊ ዜጎች ላይ የከፋ ሰብአዊ ጥሰት እንዲደርስ አድርጓል ይሉና መንግስትም ይህንን ለመከላከል የሚያደርገውን ጥረት ከባድ የሰብአዊ ቀውስ ፈጥሯል ብለዋል። በተለይ የህዝብ መጠቀሚያ ተቋማት የሆኑት በዚህ ጦርነት ከፍተኛ ጉዳት እየደረሰባቸው እንደሆነ ገልጸዋል። ሁሉም ኃይሎች ለሽግግር ፍትህና ለውይይት እንዲመጡ ነው ጠቅለል ባለ ሁኔታ ጥሪ ያቀረቡት። ሰብአዊ ቀውስና እየተባባሰ የመጣው የዜጎች በህይወት የመኖር ጉዳይም በዚህ የሽግግር ፍትህ ውስጥ እንዲታይ አይነት ጥሪ አቅርበዋል። ቃል በቃል ጥሪ ለቀረበላቸው አካላት መጀመሪያው ለኦሮሞ Liberation Army ደግሞ ኦነግ ሸኔ እየተባለ የሚጠራው በታንዛኒያ የጀመራችሁትን የሰላም ድርድር እንድትቀጥሉ ጥሪ ያቀርባለሁ። በድጋሚ ተስፋ መቁረጥ የለባችሁም፣ ብዙ ህዝብ ለሚፈልገው ሰላም ቅድሚያ ስጡ ሲሉ ለኦነግ ሸኔ ጥሪ አቅርበዋል። ሁለተኛ ለፋኖ ኃይሎች ደግሞ ባቀረቡት ጥሪ በአማራ የሚታገሉ የፋኖ ኃይሎች ፊታቸውን ወደ ድርድር ጠረጴዛ እንዲያመጡ ውይይት አለመቀበል ጠቃሚ አለመሆኑን ከገለጹ በኋላ ዓላማችሁ ትክክል ቢሆንም ግን ለንጹሐን ቅድሚያ ስጡ፣ ድርድር አለመቀበል ለራሳችሁም አይጠቅማችሁም ሲሉ ነው ጥሪውን እና መልእክቱን በአንድ ላይ እያስተላለፉት። ለህወሓት ከቀረበው ጥሪ ህወሓት በኃይል ወረራ ከመፈጸም እንዲታቀብ፣ ለሰላም ቅድሚያ እንዲሰጥ፣ የህወሓት ሰላምን መቀበል እንዲሁም ደግሞ በተለያዩ ማዕቀፎች ውስጥ መሳተፍ ለሀገሪቱ ሰላም ዋና ምንጭ እንደሆነም ይህንን ገልጸው ተፈናቃይን መመለስ የመሰለውን ቁልፍ ተግባር በሀገራዊ ምክክርና በሽግግር ፍትህ ውስጥ ተሳታፊ መሆንን፣ በሰላም በደቡብ አፍሪካ የሰላም ስምምነት አተገባበር ላይ ማተኮር ህወሓት እንዳለበት በዚሁ ማሳሰቢያም ጥሪም አድርገዋል። እንግዲህ ያው ህወሓት በወረራ ግዛት ለማስመለስ የሚያደርገው እንቅስቃሴ ተቀባይነት የለውም ይበሉ እንጂ እንዲሁ ለመግለጫ ህወሓት ሰሞኑን በራያ አካባቢ የፈጸመው ወረራ በተመለከተ ግን እስካሁን ድረስ ግልጽ የሆነ አቋም አሜሪካ አላወጣችም። ይህንንም በተመለከተ የታየ የተለየ ነገር የለም። እንደውም ማይክ ሀመር በትላንትናው ዕለት ከነጌታቸው ረዳ ጋር ሲነጋገር ይህን ጉዳይ ብዙ ውጊያ ሳይደረግ ራያና አካባቢ በህወሓት መወሰዱን የደገፈ ነው የሚመስለው ነው የሚሉት የመረጃ ምንጮቹ። ይህንን በተመለከተ ትናንት ማይክ ሀመርን ወይ ደግሞ የአሜሪካን ድጋፍና እርዳታ ለማግኘት አብይ አህመድ እነታገሰ ጫፎን ወደ ትግራይ ልኮ መቀሌ ከነደብረ ጽዮን ጋር የሁለትዮሽ የፓርቲ ውይይት አደረግን የሚል እንግዲህ ማይክ ሀመር ስለመጣ ለፖለቲካና ለዲፕሎማሲ ትርፍ እየተደረገ እንደሆነ ነው የሚያሳዩት። ያም ሆኖ ግን የአማራ ብልጽግና በዚህ ላይ መግለጫ አውጥቶ በህወሓት ወረራ አሁንም ደግሞ ህዝቡና ማንነት ጥያቄ የሚነሳባቸው አካባቢዎች ላይ ያለውን ጉዳይ በተመለከተ እንግዲህ ሁለቱም ዘለውታል። የፌዴራል መንግስቱና ህወሓት ፓርቲ ለፓርቲም መንግስት ለመንግስትም እየተነጋገሩ ይሄን ያደርጋሉ። አሜሪካኖችም በእጅ አዙር ድጋፍ ያደርጋሉ። ወደ መረጃው ስመጣ እንግዲህ ሌላው ለመንግስት ነው ጥሪ የቀረበው። ለመንግስት በቀረበው ጥሪ መሰረት ውስብስብ ጦርነት ውስብስብ የፖለቲካ ችግሮችን አይፈታም፣ የሀሳብ ነፃነትን የሚያራምዱትን ማሰር፣ የሚተቹትን ማሰቃየት ለውጥ አያመጣም፣ የታሰሩት ይፈቱ፣ በመላ አገሪቱ በአስቸኳይ ተኩስ ይቁም፣ የህዝብ መገልገያ ተቋማት ከጥቃት ይጠበቁ ሲሉ ነው ጥሪ ያቀረቡት። እንግዲህ በመላ ሀገሪቱ የተኩስ አቁም እንዲደረግና የሰብአዊ አገልግሎቶችም እንዲፋጠኑ ይህንን ጥሪ አቅርቧል የአሜሪካ ኤምባሲ። እንግዲህ መንግስት ይህንን ተከትሎ ለዲፕሎማሲ ፍጆታ የተወሰኑ እስረኞችን በመፍታት ለፖለቲካ ምህዳሩ ይሄን አድርጌያለሁ ሊል ይችላል የሚልም እንግዲህ ቅድመ ግምት የሚሰጡ የፖለቲካ ሰዎች አሉ። ለማንኛውም ይህንን ለአራቱም አካላት ጥሪ አቅርበዋል። ይህንን በተመለከተ የፋኖ አባላት ምን ምላሽ ይኖራቸዋል በሚል በስልክ ምላሽ ለማግኘት ሞክሬ ነበረ። እንግዲህ በአሜሪካ አምባሳደር ይህንን ጥሪ ማቅረቡን በተመለከተ እንደሰሙ ጉዳዩንም እየተከታተሉት እየሆነ እንደሆነና በጋራ ለዚህ ምላሽ እንደሚሰጡ ነው የገለጹልኝ። በዚህ መሀል ያነሱት ግን አለ ድርድር ለመደራደር የተለያዩ ነገሮች አሉ። አሁን እንደራደር እንኳ ቢባል አብይ አህመድ ለድርድር የሚታመን አይደለም። አሁን ባለው ሁኔታ ደግሞ የዚህ ህዝብ ጥያቄ በድርድር የመፈታት እድል አለው ብለን አናስብም። ባለፈውም ለአንድ ሚዲያ በአብይ አህመድ ጋር መደራደር ለውጥ እንደማያመጣ አቋማችን አሳውቀናል። አሁንም እንግዲህ ለኤምባሲው ጥሪ የሚኖረን አቋም ደግሞ ቀጥሎ በጋራ እናሳውቃለን ሲሉ ይህንን ምላሽ ሰጥተውኛል። እንግዲህ መግለጫቸውን ወይ ደግሞ አቋማቸውን ሲያሳውቁ እኔም ይዤ ወደ እናንተ የምመለስ ይሆናል። ሌላው እንግዲህ ወደ አማራ ክልል ስንሄድ ጀኔራል መሐመድ ተሰማ የጎጃም ቀጠና ኮማንድ ፖስት ሰብሳቢ ጽንፈኛውን በመደምሰስ የተሳካ ስራ ሰርተናል፣ ለዚህም የአካባቢው ህዝብ ከፍተኛ ትብብር አድርጎልናል የሚል መግለጫ ትናንትና ሰጥቷል። እንግዲህ ይሄ አስቂኝ ካልሆነ ምን ሊባል ይችላል? የአካባቢው ህዝብ ፋኖዎች እንዲደመሰሱ ከፍተኛ ትብብር አድርጎልናል ይላሉ። በህዝቡ ውስጥ የተደበቁ ጽንፈኛ ሴሎችን በማውጣትና እርምጃ በመውሰድ የቀጣዩን ግንቦት 30 ከመጠናቀቁ በፊት ይህን ዘመቻ አጠናክረን እንቀጥላለን አይነት የሚል አቅጣጫም አስቀምጧል። እንግዲህ ይሄ እየተናገረ ባለበት ጎጃም አካባቢ ያለውን ሁኔታ ተቆጣጥረነዋል እያለ በተናገረበት ሰዓት የ66ኛ ክፍለ ጦር አባል የሆነ እና አመራር የሆነ ሻምበል ኤርሚያስ የተባለ የሰራዊቱ አባል ትላንት በነበረው ውጊያ በፋኖች ለመያዙ በፎቶግራፍ የሚዘዋወሩ መረጃዎችም ያሳያሉ። በጎጃም ቀጠና የበላይ ብርጌድ የሳተናው ሻለቃ ይህንን ድርጊት ወይ ደግሞ ይህንን የአዋጊ ሰራዊት ይዘው በፎቶግራፍ ሲያሳዩ ነበር እና አሁን አካባቢው ህዝብ እየተባበረ ነው፣ ጽንፈኞችን አጥፍተናቸዋል እነሱ እያሉ በተናገሩበት በዛው ቅጽበት ነው ይሄ የሆነው። ይህ እንግዲህ ሁለቱም ለንጽጽር የቀረቡ ሀሳቦች ናቸው። በዛው ቀጠና አሁን በተለያዩ አካባቢዎች ውጊያዎች መኖራቸውን የደፈጣ ጥቃቶች የመቀጠላቸውን የሚያሳዩ መረጃዎች ናቸው ያሉት። ኮማንድ ፖስቱ እንደሚለው አማራ ክልል ውስጥ ያለው የብልጽግና መዋቅር ሙሉ በሙሉ ተመልሶ እግሩን አልተከለም። የአሁን ያለው አማራ ክልል ውስጥ በወታደርና በአፈሙዝ የተያዘ አስተዳደር ነው። ይህም ፈተና እየገጠመው ነው። ሰሞኑን በደቡብ ጎንደር የንፋስ መውጫ ከተማ አስተዳደር እና የወረዳው አመራሮች መከላከያ በድንገት ከከተማው ሲወጣ ለቀው ወደ ሰሜን ወሎ ነው የሄዱት። መከላከያ ሲመጣ ነው ተከትለው ተመልሰው የገቡት። ማጀቴ መኮይም የሆነው ይሄ ነው። አሁን መከላከያ ሰራዊቱ ወይ ደግሞ ኮማንድ ፖስቱ እግሩን ቢነቅል ብልጽግና ፖለቲካዊ መዋቅር በአማራ ክልል ውስጥ ዘርግቶ ያስተዳድራል የሚለው ማሳያ ነው። ሰራዊቱ ከሌለ አስተዳደሩም አብሮ ተሰዶ ካምፕ ውስጥ ነው የሚገባው። ይሄ እየሆነ ባለበት ሁኔታ ህዝቡ ፋኖ እንዲደመሰስ ከፍተኛ ትብብር አድርጎልናል የሚለው ግን ያው ከፕሮፓጋንዳ ያለፈ ከመሬት ጋር ካለው ሀቅ ጋር የሚዛመድ አለመሆኑን ማሳያዎች ናቸው የሚሆኑት። ወደ መራዊ ከተማ ከባህር ዳር በቅርብ ርቀት በምትገኘው መራዊ ከተማ ትላንት የደፈጣ ጥቃት ስለመፈጸሙ የሚገልጽ መረጃ ነው ያለው። በዚህ የደፈጣ ጥቃት 17 የሚሆኑ የመንግስት ኃይሎች እና አንድ ደግሞ ተጨማሪ የደህንነት መረጃ ባለሙያ እንደዚሁ ስለመገደላቸው የአካባቢ የፋኖ አባላት ለኢትዮ ኒውስ ገልጸዋል። ይህንን የደፈጣ ጥቃትና ድንገተኛ ተኩስ የከፈቱት ንግድ ባንክ ጀርባ እንዲሁም ደግሞ ጊዮን ኮሌጅ አካባቢ እንደሆነ የገለጹት የፋኖ አባላቱ 13 በላይ የነፍስ ወከፍ መሳሪያዎችን ስለመውሰዳቸው፣ አንድ የደህንነት የመንግስት የደህንነት ሰውም ስለመገደሉ አብረው ይገልጹና ፋኖ ይህንን ጥቃት አድርሶ ከአካባቢው ከወጣ በኋላ ግን በንጹሐን ላይ አሰቃቂ ግድያ ተፈጽሟል ይላሉ። ይሄ ግድያ የተፈጸመው ከቤት እየተወሰዱ ለምሳሌ ከተገደሉት ንጹሐን መካከል በአሰቃቂ ሁኔታ በሪሁን አስማማው የተባለው የሶስት ልጆች አባት ፀጉር ቤት ውስጥ ሆኖ ፀጉሩን እየተስተካከለ ግማሽ ፀጉሩ እየተስተካከለ ባለበት ሰዓት ወታደሮች ከፀጉር ቤት ወስደው መንገድ ላይ ጭንቅላቱን በጥይት መተው ረሽነው ገድለውታል። ይህ አሳዛኝ ነው። ሌላውም እንዳለው የተባለ ሰው የሁለት ልጆች አባትም እንደዚሁ ተገድለዋል። የ12 ዓመት ታዳጊም እንደዚሁ በጥይት ተመቶ በመንግስት ወታደሮች ለፋኖ መረጃ ትሰጣለህ በሚል ነው እንግዲህ የ12 ዓመት ታዳጊ ነው በጥይት ተመቶ ባህር ዳር ሕክምና ላይ ይገኛል። በቤተ ክርስቲያን አካባቢም ቁጥራቸው ያልታወቁ ሰዎች ትናንትና በመንግስት ኃይሎች ስለመገደላቸውም ነው መረጃዎች የሚገልጹት። መራዊ ከተማ ነው። ባለፈው እንደምታስታውሱት እንግዲህ ጥር 20 2016 ዓ.ም በመራዊ በመንግስት ኃይሎች ተፈጸመው የቤት ለቤት ግድያ የዓለም መነጋገሪያ ነበር። የዓለም ሚዲያዎች እንዲሁም ደግሞ የሰብአዊ መብት ድርጅቶች ያጋለጡት እውነታ ነበር። ቢያንስ 100 ሰዎች በቤት ለቤት ግድያ መገደላቸውን የመረጃ ምንጮቹ ያሳያሉ። ይህ የሆነው የፋኖ ኃይሎች ጥቃት ፈጽሞ ከአካባቢ ከወጡ በኋላ የደረሱ የመንግስት ኃይሎች በቤት ለቤት ግድያ ያደረጉት ነው። እንዲህ አይነት ድርጊቶች በተለያየ የክልሉ አካባቢዎች ይፈጸማሉ። ማጀቴ፣ ደብረታቦር፣ ላሊበላ እንደዚሁ ደግሞ በምስራቅ ጎጃም ደብረ ማርቆስና አቅራቢያው፣ ሰሞኑን ደግሞ ከ100 በላይ ሰዎች በለሳ እንዲሁም ጎንደር ዙሪያና ሊቦ ከምከም አዋሳኝ አካባቢዎች በአሰቃቂ ሁኔታ ስለመገደላቸው የሚያሳዩ መረጃዎች ናቸው ያሉት። ደቡብ ጎንደር የፋኖ ጥሪን ተከትለው 17 የሚደርሱ ሚሊሻ አባላት ከዘመቻ ወጥተው በሰላም ወደ ቤታቸው ሄደዋል የሚል መረጃ ነው ያለው። ይህን የሚናገሩት የፋኖ አባላት የምህረት አዋጅ ጥሪ ባቀረብነው መሰረት በአንድ ቀን 17 የሚሊሻ አባላት ከፋኖ ጋር አንዋጋም በሚል ወደ ቤታቸው ሄደዋል። በቀጣይ ደግሞ የእርሻ ስራ ከመድረሱ በፊት በርካታ የሚሊሻ አባላት በዚህ የምህረት አዋጅ ተጠቃሚ ይሆናሉ ብለን እናስባለን ነው የሚሉት። ወደ ደብረ ታቦር ሌላው መረጃችን ደብረ ታቦር አካባቢ የጉልበት ሰራተኞች 2000 ብር አበል እየተከፈለ ወደ ወታደራዊ ማሰልጠኛ ጣቢያ እየተወሰዱ ነው ይላሉ። የጉልበት ስራ አለ፣ 2000 ብር እንከፍላለን ተብለው ከተወሰዱ በኋላ ወደ ወታደራዊ ጣቢያ ሳይወሰዱ አልቀሩም፣ የተወሰዱም አሉ ሲሉ ነው እንግዲህ ይህን መረጃ የሰጡን። አሁን በመደበኛ ሁኔታ በአማራ ክልል ወታደር መመልመል ስላልተቻለ በተለያየ መንገድ በዚህ ሁኔታ ወጣቶች እየተወሰዱ ነው ብለዋል። ደቡብ ወሎ ወደ አምባሰል ወረዳ የሚወስደን መረጃ ነው የማስከትለው። በደቡብ ወሎ በአምባሰል ወረዳ በትላንትናው ዕለት 017 ተብሎ የሚጠራው ቀበሌ በተከታታይ የድሮን ጥቃት መፈጸሙን የአካባቢው ነዋሪዎች ለኢትዮ ኒውስ አረጋግጠዋል። በዚህ በተፈጸመው የድሮን ጥቃት የደረሰውን ዝርዝር ጉዳት ለማረጋገጥ አልተቻለም። ዝርዝር የጉዳት መረጃ ሲደርስ ወደ እናንተ መልሼ የማደርስ ነው የሚሆነው። በዚህ በተፈጸመው የድሮን ጥቃት እንግዲህ ጉዳቱ ባይታወቅም በ3 ቀናት 11ኛ የድሮን ጥቃት ነው ይሄ እንደ መረጃ ምንጮቹ። ሰሜን ሸዋ ቀወት፣ ጣርማበር፣ መዘዞ፣ ደቡብ ወሎ እንግዲህ አምባሰል በተከታታይ ደላንታ፣ እንደዚሁም ጉባ ላፍቶ አካባቢ ነው ተከታታይ የድሮን ጥቃቶች እየተፈጸሙ ያሉት። ይሄ እንግዲህ እስከ ግንቦት 30 አስቸኳይ ጊዜ አዋጅ ከመጠናቀቁ በፊት ዋና ዋና የፋኖ ይዞታዎችን በድሮን በአየር በመደብደብ እግረኛ እናስገባለን የሚለው የባለፈው እቅድ አተገባበር እንደሆነ የሚገልጹት የመረጃ ምንጮች፣ ደላንታ እንደዚሁ 17 የሚሊሻ አባላት ከዘመቻ ጠፍተዋል በሚል ቤተሰቦቻቸው ተይዘው እየተሰቃዩ ነው። የሚሊሻ አባላቱ ቤተሰቦች ናቸው የታሰሩት የተያዙት ተብሏል። ወደ መካነ ሰላም የሚወስደን መረጃ በደቡብ ወሎ ምዕራብ ወረዳዎች መካነ ሰላም ከተማ 15 ኪሎ ሜትር ርቀት አደሬ ገንቦ ተብሎ በሚጠራው አካባቢ በተፈጸመ የደፈጣ ጥቃት 3 ፒካፕ ተሽከርካሪዎች ላይ የነበሩ የመንግስት ኃይሎች ሙሉ በሙሉ ስለመሞታቸው፣ አንድ የኮሎኔል ማዕረግ ያለውም እንደዚሁ የመንግስት ኃይል አመራር አብሮ ስለመሞቱ የሚገልጹት የመረጃ ምንጮቹ ሶስቱም ተሽከርካሪዎች ስለመቃጠላቸው ነው የሚገልጹት። እንግዲህ ሰሞኑን በዚህ ይህንን ጥቃት ያደርገው እስክንድር ነጋ ክፍለ ጦር የሚባል እና ሰሞኑን የተመረቁ የዚህ ኮማንዶ ፋኖ አባላት እንደሆኑ ይገልጻሉ። በነገራችን ላይ ሰሞኑን በአራት የተለያዩ አካባቢዎች በርካታ የፋኖ አባላት መመረቃቸውን የሚገልጹ መረጃዎችም አሉ። በዚህ ጥቃት ምክንያት በአካባቢው ከፍተኛ ውጥረት ነው ያለው። ይህንን በተመለከተ እንግዲህ ሟቾቹን ቁጥር እንዲሁም ደግሞ የኮሎኔሉን ሁኔታ በተመለከተ ዝርዝር መረጃ ካለ ወደፊት የምመለስበት ይሆናል። ሰሞኑንም እንግዲህ በሚዳ መራኛ ሰሜን ሸዋ በነበረው ውጊያ አንድ የኮሎኔል ማዕረግ ያለው የመከላከያ አመራር በውጊያ ሞቶ ጃማ ገብርኤል በጃማ ወረዳ ደጎሎ አካባቢ የቀብር ስነስርዓቱ መፈጸሙን እንደዚሁ ባለፈው መረጃ አድርሰናል። ሌላው መረጃችን በወላይታ ዞን ሶዶ ከተማ የመንግስት ሰራተኞች ትናንትና አደባባይ ወጥተዋል። አደባባይ የወጡትና ሰልፍ ያደረጉበት ምክንያት የደሞዝ ጥያቄን በተመለከተ ነው። ደሞዝ ባለመከፈሉ ቤተሰቦቻቸው እነሱ አደጋ ላይ መውደቃቸውን እንዲሁም ደግሞ ስራ ማቆማቸውን የሚገልጽ ነው። በወላይታ ሶዶ ዞን 80% ትምህርት ቤቶች ከተዘጉ 3 ወራት አልፏቸዋል። በዞኑ የመምህራን ደሞዝ ባለመከፈሉ መምህራን ስራ አቁመው ትምህርት ቤቶች ተዘግተዋል።
ይሄ በተለያዩ የሀገሪቱ አካባቢዎች ደቡብ ምዕራብ ኢትዮጵያ እንደዚሁም ደግሞ ማዕከላዊ ኢትዮጵያ በተለያዩ አካባቢዎች የመንግስት ሰራተኞች ደሞዝ መከፈል ባለመቻሉ ስራ እየቆመ ቤተሰብ እየተቸገረ እንደሆነ ነው የሚገልጹት። ይህም በተመለከተ እንግዲህ አሁንም የፓርክ ግንባታ የቤተ መንግስት ግንባታ ግን የመንግስት ሰራተኞች ደሞዝ በተቋረጠበት ሀገር ቀጥሏል። 26 ሚሊዮን የሚጠጉ ዜጎች አሁን አስቸኳይ የምግብ እርዳታ ያስፈልጋቸዋል። ይሄ ከብዙ የዓለም ሀገራት የህዝብ ቁጥር በ4 እጥፍ በ3 እጥፍ የሚበልጥ ነው። ብዙ የአውሮፓ ሀገራት በአማካኝ 10 ሚሊዮን 15 ሚሊዮን ህዝብ ገደማ አላቸው። ይህን 2 እጥፍ የሚሆን በኢትዮጵያ ውስጥ እንዲሁም ከአጠቃላይ ህዝቡ አንድ አራተኛ የሚሆነው አሁን ለከፋ ረሃብ ተጋልጦ ይገኛል። እንግዲህ አሁን ብልጽግና ግን ኢትዮጵያ አሁን እያደገች እየተመነደገች ነው የሚሉት። እንዲህ አይነት የጦርነት ረሃብ፣ ስራ አጥነት እንደዚሁም ደግሞ ደሞዝ በአግባቡ መክፈል አለመቻል የሀገሪቱ ችግር ነው። በነገራችን ላይ እንደ ኩራት ሲያቀርቡት የሰማሁት በሚቀጥለው ዓመትም ምንም አይነት ፕሮጀክት አዲስ ፕሮጀክት አይጀመርም የሚል ነው። አዲስ የመንግስት ሰራተኞች አይቀጠሩም። ይሄ በአንድ ሀገር በብሔራዊ ደረጃ በመንግስት አቋም ሲወሰድ በጣም ነው የሚያሳዝነው። ምንም ፕሮጀክት አይኖረንም፣ አዲስ ፕሮጀክት አንሰራም፣ አዲስ ሰራተኞችን አንቀጥርም ብሎ መግለጫ መስጠት አገር እየመራ ካለ አካል የሚጠበቅም አይደለም። ይህንን ካላደረገ ለምን አገሩን ይመራል፣ ለምን ስልጣን አይለቅም የሚል ጥያቄም ሊያስነሳ የሚችል ነው። ይሄ የቀውሱ ማሳያ ነው። ለዚህ ሰዓት የነበሩኝ አጫጭር መረጃዎች እነዚህ ናቸው። እንግዲህ ትንሽ ብዘገይም ያው ደርሻለሁ፣ እንድትከታተሉ ነው የሚጋብዘው። በሌላ ተመሳሳይ መርሃ ግብር እስከምንገናኝ መልካም ጊዜ።